ዓ.ም በመዲናችን አዲስ አበባ የሙዚቃው ዓለም ሶስት የትውልድ ፈርጦችን ያቀፈ ታላቅ ኮንሰርት ይካሄዳል በኢንተርኮንቲኔንታል ሆቴል። ጆርካ Event Organizer ያዘጋጀው ይህ ኮንሰርት ከ2 ሚሊዮን ብር በላይ ተመድቦለት የተዘጋጀ ሲሆን፣ ቆየት ካሉት ጋሽ ማህሙድ አህመድ፣ ከ1995 በኋላ ደግሞ በአዲስ የሙዚቃ ስልትና አዛዜም ነግሳ የነበረችው ዘሪቱ ከበደን እንዲሁም ከአሁኖቹ ደግሞ ሳሚ ዳንን በማሳተፍ የካቲት 11 12 ሰዓት ጀምሮ በኢንተርኮንቲኔንታል ሆቴል ይካሄዳል። ታዲያ ይህን ጊዜ የተሰኘና በአይነቱ ልዩ በሆነ ሁኔታ የተዘጋጀውን ኮንሰርት አስመልክቶ የጆርካ Event Organizer ና ሶስቱ አርቲስቶች ማለትም ማህሙድ አህመድ፣ ዘሪቱ ከበደና ሳሚዳን ከተለያዩ ተቋም ለተገኙ የሚዲያ ባለሙያዎች ጋዜጣዊ መግለጫ ሰጥተዋል። ድሬ ቲዩብም በኮንሰርቱ በሚቀርብበት ኢንተርኮንቲኔንታል አዲስ ሆቴል ስለ ፕሮግራሙ አጠቃላይ ሁኔታና ከጋዜጠኞች ለተነሱ የተለያዩ ጥያቄዎች የተሰጡትን ምላሾች ስለ ኮንሰርቱ ጥሩ ግንዛቤ ይሰጣሉ ብለን ስላመንን እንድትከታተሉት ጋበዝን። ሰላም።
ጤና ይስጥልኝ የመጣችሁ እንግዶች፣ እግዚአብሔር ያክብርልኝ። ይሄ እድል መቼስ ለእኔ ደግሞ ምን ያህል ስሜት እንደሚፈጥርልኝ መገመት አይከብድም። ይህንን ኮንሰርት ለማዘጋጀት የታሰበው የነበረው ያው አልበማችን ከወጣ በኋላ ነበር። ወደ መስከረም አካባቢ ነበር ፕላን ይዘን የነበረው። ግን ያው በነበረው የሀገራችን ሁኔታ እየተገፋ እየተገፋ እዚህ ድረስ መጥቷልና ሳስበው መገፋቱና ወደዚህ መምጣቱ ደግሞ ሌላ እድል፣ ትልቅ እድል ይዞ እንደመጣ ይሰማኛል። አዘጋጆቹ ያንተን ኮንሰርት ከዘሪቱ ጋርና ከጋሽ ማህሙድ ጋር ነው የሚሆነው የሚለውን በነገሩኝ ሰዓት እጅግ በጣም ትልቅ የሆነ ደስታ ነው የፈጠረልኝ። ሀሳቡን በጣም ሰፊ ነው፣ ጥልቅ ነው የሚያደርገው፣ ብዙ ነገሮችን ነው የሚነግረን፣ ስሜትን በጣም ይሰጣልና እጅግ እጅግ በጣም ነው የተደሰትኩት። ምክንያቱም ለዘመናት ደከመኝ ሰለቸኝ ሳይል የትዝታው ንጉስ ጋሽ ማህሙድ ከእሱ ጋር መስራት ስንቶች ጀግኖች የሙዚቃ አባቶቻችን እየቆጨን አብረን ሳንሰራቸው ያለፉ አሉ። እግዚአብሔር ረድቶን ጊዜውን ሰጥቶ በጤና አቆይቶልን፣ በዚህ ደግሞ በብርታት አቆይቶልን ከእሱ ጋር ዛሬ እንደ አንድ ላይ ሆነን ኮንሰርት እንድንሰራ እድል ማግኘት ማለት ይሄ ከዚህም በኋላ እኔም በህይወት ዘመኔ ውስጥ ከማወራቸው ነገሮች ውስጥ፣ በሙዚቃ ህይወት ውስጥ ምን አሳልፈሃል ስባል ከምናገራቸው ነገሮች ውስጥ እንደሚሆን ጥርጥር አይኖረውም እና ለዛ ደግሞ ትልቁ እድለኛ ነኝ። ፈጣሪን የማመሰግንበት ነው። ሁለተኛ እኔ ከ high school ም ጀምሮ በዩኒቨርሲቲም በነበርኩበት ጊዜ ሁሉ ሙዚቃን ወደ ሌላ በሌላ አይነት አይን እንድናየው ያደረገችን በጽሁፍ ክህሎቷ፣ በአስተሳሰብ ምጥቀቷ፣ በነገሮችን በምታይበት መንገድ፣ በአዛዜሟ፣ የዜማ አካሄዷ፣ ዘሪቱ ደግሞ እጅግ እጅግ ሁሌም መንፈሴን የማድስባት፣ በጣም የምደሰትባት ሙዚቀኛ ነች። ሁሌም አስባለሁኝ ያው እንደ ሙዚቀኛ በተለይ በፊት በነበሩት ጊዜያቶች በየትኛውም በሙዚቃ ውስጥ በምንሰራ ጊዜ የምንመኛቸው አርቲስቶች ይኖራሉ እና ከዘሪቱ ጋር እንደምንሰራ፣ መስራት እንደምፈልግም አስብ ነበረ። ይሄ ደግሞ ዛሬ እውን መሆኑ ሌላኛው ደግሞ እጅግ የሚያስደስት ነገር ሆኖልኛል ማለት ነው። ስለዚህ እናንተ እድለኛ ሆናችሁ ሊሆን ይችላል። የእኔ እድል ግን ይቅርታ ከእናንተ ይበልጣል እና በጣም ነው የተደሰትኩበት። አድናቂዎቻችን ሲመጡ በጣም ተዘጋጅተን ነው የምንጠብቃቸው። በጣም የሚደሰቱበትና ሙሉ የሆነ ስሜት ይዘው ይሄዳሉ ብዬ ነው የማስበው። የዚህም ዘመን አላቸው። ዘሪቱ እንዳለችው የዛሬ 10፣ 11 ዓመት ጀምሮ ደግሞ ያለው ስሜት አላቸው፣ ብዙ ትውስታ አላቸው። ከዛ ደግሞ ጋሽ ማህሙድ ደግሞ እንግዲህ ለዘመናት የኖርንባቸውን ደግሞ ትውስታዎቻችንን ይመልስልናል። በጣም የተሟላ የሆነ የሙዚቃ ዝግጅት እንደሚሆን አልጠራጠርም እና የሚመጡት ታዳሚዎች እንደው እንትን ባይሆንብኝ፣ በሌላ ሳይያዝብኝ በጣም እድለኛ የሚሆኑበትና በጣም የሚያስደስት ጊዜ የሚያሳልፉበት ይሆናል ብዬ ነው የማስበው። እግዚአብሔር ያክብርልኝ።
አቀራረብ ነው ሊሆን የሚችለው። ይሄኛው ኮንሰርት ስለ ዛሬና ስለ መጪው ነገሮች ሳይሆን በተለይ ላለፉት 10 ዓመታት አብረው ለቆዩ አድናቂዎች ምስጋና እና ፍቅር መመለሻ ስለሆነ በአብዛኛው በልቤ ውስጥ ጠንከር ብሎ ያለው የቆዩትን ስራዎች መጫወት ነው። ስለዚህ እስከማውቀው ድረስ እስካሁን የምጫወተው ወይም የማስተዋውቀው አዲስ ዘፈን አይኖርም። ወደፊት አይኖርም ግን ማለት አይደለም። መጥፎ ልማድም አይደለም አዲስ ዘፈንን ማስተዋወቅ ከመድረክ። በዚህኛው አጋጣሚ ግን ያለፉትን፣ የቆዩትን፣ የተለመዱትን ስራዎች ነው ለማቅረብ ሀሳብ ያለኝ።
አመሰግናለሁ። ሙሉቀን እባላለሁ ከአዲስ ቴሌቪዥን ነው። በመጀመሪያ ጆርካ ኢቨንትን ማድነቅ እፈልጋለሁ። ምናልባት በተከታታይ የሰሩትን ስራዎች አይተን ከሆነ ባለፈው በርካታ ድምፃውያን ሳሚም ነበረበት፣ ራሳቸው እያንዳንዳቸው ኮንሰርት ማዘጋጀት የሚችሉ ከ7 እስከ 8 በላይ አርቲስቶችን አሰባስቦ እስካሁን በኢትዮጵያ ውስጥ በተዘጋጀ ኮንሰርት ታሪክ በጣም ዝቅተኛ ክፍያ በማስከፈል ህዝቡን ማስደሰታቸውን እናስታውሳለን። አሁን ደግሞ በጣም የጠፉ የምንወዳቸው የምናከብራቸውን አርቲስቶች ጨምሮ የሳሚ ኮንሰርትም ታሳቢ ተደርጎበት መዘጋጀቱ በጣም ያምራል፣ ደስ የሚል ነገር ነው። የኔ ጥያቄዎች አብዛኛዎቹ ተጠይቀዋል፣ ግን መጠየቅ የምፈልገው መሀል ከተማ ላይ ነው ዝግጅቱ፣ ሆቴል ላይ ነው። ይህ በጣም መልካምና አዲስ አቀራረብ እንደመሆኑ መጠን የኔ አንድ ስጋት የሚኖረኝ ትራንስፖርት ነው። ትራንስፖርት maybe እናንተ solution ልትፈጥሩለት ትችላላችሁ። አሁን የመጡ የተለያዩ የታክሲ ማህበራት አሉ፣ የተለያዩ አማራጮች አሉና ሰው ትራንስፖርት እንዳይቸገር እያሰባችሁት ያለ ሁኔታ ምንድን ነው? ከ security አንጻር የታሰበው ምንድን ነው የሚል ነው። ግን እኔ በግሌ ራሱ ስላገኘኋችሁ በዚህ ኮንሰርትም ላይ ይህን ነገር በመስማቴ በጣም ደስተኛ ነኝ። አሪፍ ስራ እንደምታቀርቡ በጣም እርግጠኛ ነኝ። መልካም ጊዜ።
የቀረበው ጥያቄ ላይ እንትን ካላችሁ እኔም የማነሳው ጥያቄ ነበረ። አንደኛው በግል ምን ያህል ስራዎችን ነው perform የምታደርጉት? ሶስታችሁ በመድረክ ባገኛችሁበት ምን ያህል ምን ያህል ስራዎችን perform ታደርጋላችሁ? ሌላው ደግሞ ምናልባት እንደ ጊዜ በተለያየ ዘመን ተገናኝታችሁ ከመስራታችሁ፣ አንድ መድረክ ላይ ከመስራታችሁ ውጭ በጋራ perform የምታደርጉት ነገር አለ ወይ? እናንተን አንድ የሚያደርጋችሁ ስራ አለ ወይ ነው የተናጠል ስራችሁን ነው ይዛችሁ የምትቀርቡት የሚለው ነው። ሌላ ልጠይቀው የምፈልገው ነገር አዘጋጆቹ በተናጠል እንኳን ባናቅ በጋራ ያወጣችሁት ወጪ በተለይ ለአርቲስቶቹ ምን ያህል ክፍያ ከፈላችሁ የሚለውን ነገር ብናውቅ ደስ ይለኛል።
More እንዲብራራልኝ ነው የምፈልገው። ይሄ በሰዎቹ 3000 ይመስለኛል የሚጠበቁት፣ VIP ብቻ ናቸው። እንግዲህ ብዙዎቻችሁ እዚህ ብርቅዬዎች ናችሁ ለሀገሪቱም። ስለዚህ ግፊቱ ከማን ነው የመጣው? VIP እንዲሆን በ3000 ሰው ብቻ እንዲገደብ ከአዘጋጆቹ ነው ወይስ ከአርቲስቶቹ ነው? ስታንዳርዱን የጠበቀ ይሁንልን አሉ አርቲስቶቹ ወይስ አዘጋጆቹ እንደዛ አሉ? እንዴት ነው? እስኪ እንደው ግፊቱ ከየት? አንዳንድ ጊዜ ትልልቅ አሁን እዚህ ስፖንሰር የለም ተብሏል። አንዳንድ የ UN መስሪያ ቤቶችን ስታይ፣ ሌሎች ትልልቅ ዓለም አቀፍ ድርጅቶች እንዲህ አይነት ነገሮችን support ሲያደርጉ የት ነው የሚዘጋጀው የሚል ጥያቄ እንደሚያቀርቡ ትንሽ መረጃው አለኝ። ይሄ ስታንዳርድ እንዲይዝ ይፈልጋሉ፣ ያው የራሳቸውንም status እንትን ለማለት። ግን ይሄኛው art ነው። Art የሁሉም ሰው ነፍስ ውስጥ አለ። እንደው ትንሽ በዚህ ላይ ማብራሪያ ብትሰጡ። ሁለተኛው ዳኒ ዴቪስን አላውቀውም ከዚህ በፊት በግሌ፣ ስለሱም ትንሽ ብናቅ እና ይህን ብትመልሱልኝ ደስ ይለኛል። አመሰግናለሁ።
እሺ፣ አሁን ደግሞ በመቀጠል ከመድረክ ለተጠየቁት ጥያቄዎች የቻልነውን ያህል መልስ እንሰጣለን። እድሉን መጀመሪያ ለዳኒ ዴቪስ እሰጣለሁ።
አመሰግናለሁ። መጀመሪያ የተጠየቁ ጥያቄ VIP ን በሚመለከት እዚህ ኮንሰርት ላይ ሁሉም ሰው VIP ነው ያለበት ምክንያት ዋናው ምንድን ነው? አንደኛ ይህን የመሰለ አዳራሽ በማግኘታችን ያው VIP ሰዎችን ወሳኝ አድርጎ ቤቱ ሁሉ ነገር accommodation ኑ ስላለ፣ በጣም በቂ parking ስላለ፣ ቤቱ ሰፊ ስለሆነና እኛ expect ለምናደርጋቸው ሰዎች፣ ለሚመጡ ሰዎች ከመጀመሪያ እስከ መጨረሻ ቤቱ ያሟላ ስለሆነ ለሁሉም ሰው፣ ሁሉም ሰዎች እዚህ show ላይ የሚመጡት VIP ናቸው ብለን ነው የምናስበው። በነገራችን ላይ እኛ በዚህ ዝግጅት ላይ slightly ከ2 ሚሊዮን ብር በላይ የሚሆን በጀት መድበን ነው ያወጣነው። እሱ እንድታውቁ እንፈልጋለን። ከዛ እህቴ ለጠየቀችው ጥያቄ ዳኒ ዴቪስ ማን ነው ላለችው፣ እኔ promotion ስራ ላይ ብዙ ዓመት የሰራው ሰው ነኝ። Primarily ከ international አርቲስቶች ጋር ነው የሰራሁት። እንግዲህ ካወቃችሁ ከዚህ በፊት ሸራተን ለሚሰሩት ስራዎች ወደ 38 international አርቲስቶች ኢትዮጵያ ውስጥ ሲመጡ coordinator የነበርኩ ሰው ነኝ። ከዛም ውጭ ሀገር ብዙ ስራዎች ሰርቻለሁ። እድሉም አጋጥሞኝ ከጋሽ ማሜ ጋር ሰርቻለሁ ከዚህ በፊት። እንግዲህ በእኔ በኩል ዳኒ ዴቪስ ማለት ያ ነው። አመሰግናለሁ።
እኔ እንግዲህ ትናንትና ነው የመጣሁት። ለማንኛውም ከዚህ በፊት ከኔ ጋር የሰሩት ከአበጋዝ ሽሜታ፣ ያሬድ ግሩም እንዲሁም ደግሞ ሌሎች ሙዚቀኞች፣ የታወቁ ሙዚቀኞች አብረውኝ እንደሚሰሩ በዚህ አጋጣሚ ለመግለጽ እፈልጋለሁ። ይኸው ነው። አመሰግናለሁ።
እሺ፣ እኔ የምጫወተው ከዘመን ባንድ ጋር ነው። ከዘመን ባንድ ጋር ለረጅም ጊዜ ሰርቻለሁ እና አሁንም ይህን ኮንሰርት ለማድረግ ከእነሱ ጋር ለመጫወት ነው የመረጥኩት። ከዘመን ባንድ ውስጥ አንድ ሁለት ደግሞ እንግዳ ሙዚቀኞች ይኖራሉ። ቶማስ ጎበና እንዲሁም ወጣት ሙዚቀኛ በረከት፣ እነዚህን የመሳሰሉ ሙዚቀኞች ተጨምረውበት ከዘመን ባንድ ጋር ነው የምጫወተው።
የኔ ስራዎች የሚጫወቱት founder ኡ ውስጥ እኔ ነኝ አንደኛው። እና ከሙዚቃ ስራ ከመጀመርኩበት ጀምሮ የዚህ የ live ሙዚቃ ለእኔው እንዲጠቅመኝ ብዬ ነው ይሄንን ባንድ form ያደረኩት። እና ሳሚዳም ከዘመን ባንድ ጋር ነው የምጫወተው። እነሱም ናቸው የዛን ጊዜ የሚያጅቡ ማለት ነው። አመሰግናለሁ።
ስናደርግ የነበረው ውይይት በዚህ ተጠናቋል። ከልብ ከልብ በጣም እናመሰግናለን።